ሰላም ጤና ይስጥልን የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ፕሮግራማችን ነው። በዛሬው ዕለት ደግሞ እንግዳ ይዘን ቀርበናል። እንግዳችን በርካታ የብሔረሰብ ቋንቋዎችን በሙዚቃ ቀይጦ አስውቦ አሳምሮ እኛ ጋር ያደረሰ ድንቅ ድምፃዊ ነው። ወጣቱ ድምፃዊ አስኔ አባተ ከኛ ጋር ይገኛል። ጥሪያችንን አክብረህ እዚህ ስለተገኘ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
Thank you፣ እኔም አመሰግናለሁ።
አስኔ ሲነሳ መጀመሪያ ዙምባራ ነው የሚነሳው። ግን ከዙምባራ በፊት አስኔ የተወለደው ሐዋሳ ነው። እዛ ሄዶ ነው የዘፈነው። ይህችን ነገር እስቲ።
ሐዋሳ ነው የተወለድኩት። ግን አንድ ቀን ሀገሬ ቴሌቪዥን ላይ ዋልታ የሚል ፕሮግራም አለና እሱን እያየው እያለ ዙምባራ የሚል ጽሁፍ መጣ እና በዛ በቃ ተነሳስቼ ሰራሁት እንጂ ሀገሩንም ሄጄ አላውቅም ጭራሽ።
ወደ ኪነ ጥበቡ እንዴት ገባ?
በኪነ ጥበብ ያው የሙዚቃ ሰርከስ ውስጥ ነው የምንሰራው። ሰርከስ ውስጥ እየሰራን ሁላችንም እዛ ላይ የተለያየ ብሔሮችን እንሰራ ነበር እና በዛ ልምድ አካብተን ከዛ ደቡብ ኪነት ባንድ ውስጥ ገባን። ወደ 40 30 ያህል ብሔር ብሔረሰብ የሚሰራበት የደቡብ ባንድ አለ። እዛ ገባን እና የበለጠ አዳበርም ማለት ነው። እና መነሻው ይሄ ነው።
ስለዚህ የባህል ፍቅር እንድትጠመድ ያደረገ ሰርከሱ ነው።
ሰርከሱ ነው።
ስፖርት ትገለባበጣለህ ማለት ነው።
ማይገለባበት ዘፋኝ የለም ደቡብ ውስጥ ሁሉም።
አሁን ላይ ሰርከስ ትሰራለህ ወይስ?
ምንም አይለ ስፖርት ለጤና።
ለጤና ትንቀሳቀሳለህ። ዙምባራን አየህ፣ በጥምረት ነው ልትሰራ ያሰብከው። ከዳይመንድ ጋር እንዴት ተገናኛችሁ? አብረው ለመስራትስ የወሰናችሁበት አጋጣሚስ?
አዎ፣ ዙምባራ ያው የመጀመሪያ አይደለም። ከዛ በፊት ውሃ ለያቤ አለ የሶማሊኛ ከማርተኛ። አዎ፣ እሱ ግጥም ነው የሰራሁት እና በጣም ታዋቂ ሆነ። እሱም እንደዛ። ከዛ ግን ዙምባራ ላይ ስንሰራ ዙምባራ ላይ ከዳይመንድ ጋር አብረን ሰርከስ ነበርንና እኔ ጻፍኩት። እንደውም ትዝ ይለኛል የሆነ አንድ ግጥምና ዜማ ደራሲ ቀጥሯት ብዙ ጊዜ አንገላታትና እኔ ደግሞ አብሬ ስላደግኩኝ ከአዲስ አበባ ስመጣ ውሃ ለያቤን ሰርተን በቃ እሷ በር ላይ በቃ አዝና አገኘኋትና ምናምን እኔ በቃ ብዬ ወስጄ keyboard ኡና አርገን ዜማውና ግጥሙን ሰራን እና አሪፍ ሆነ። ያው ዘፈኑም የተለዩ ናቸው። ስለዚህ ቆንጆ ሆነ።
ሰዎች ሙዚቃ ሲጀምሩ እንደየግለሰቡ ቢለያይም አንዳንዶች ከፍ ብሎ አንዳንዱ ዝቅ ብሎ ጀምሮ ክህሎቱ እያደገ ይመጣል። ውሃ ለያቤ በጣም ተወዳጅ ሙዚቃ ነው። የመጀመሪያ መሆኑ ደግሞ ያስገርማል። እና እንዴት ሰራው?
ውሃ ለያቤ ማርታ አዱኛ ትባላለች ድምፃዊቷ። እኔ ከሐዋሳ አዲስ አበባ እንደሄድኩኝ ቹቹ የሚባል በጣም best ጓደኛ ያለ የእሱ ጓደኛ ነበረች። So ጎንበስ ቀና ስትል ውሃ ለያቤን ታንጎራጉር ነበር። እዛ እሷ የምትሰራበት ሙዚቃ ባንድ ውስጥ የሚዘፍን ልጅ አለ፣ አሹ የሚባል የጅጅጋ ልጅ። በጣም ነው የሚያምርብሽ ምናምን ተባባልን። ዜማውንን ወሰድን፣ ጨመቅነውና ግጥሙን ሰርተን መጨረሻ ላይ ካሙዙ ጋር ሄደን ትዝ ይለኛል የትዕግስት ወይሶ ፕሮግራም ነበረ ከቀኑ። እኔ ሳሰማው ለካሙዙ ካሙዙ በጣም ወደደው። ከኛ እኔ ካሙዙ ማርታ አዱኛ ድምፃዊቷ ከነዛ ይልቅ ትዕግስት ወይሶ ናት ዘፈኑን ያወቀችው እንደሚወጣ። ወይኔ ወይኔ ባገኘሁት ይሄን ዘፈን ወይኔ ባገኘሁት ትላለች አስሬ ማለት። እኛ አልገባንም ኖሮ እኔ ምንም እርግጠኛ ደግሞ fresh ስለሆንኩ አልገባኝም ነበርና ቆንጆ ስራ እንደሰራን አላቅም።
አዲስ
ከዛ በኋላ ካሙዙም በጣም አሪፍ አድርጎ ሰራው። ከዛ ትዕግስትም በቃ ጓሮ ላይ በቃ ትዝታለች ወይኔ ያመለጠኝ ዘፈን እያለች። ሰው ከተለቀቀ ከ3 ቀን በኋላ እኔ ወደ ሐዋሳ ቤተሰብ ጥየቃ ስመለስ ዘፈኑ አብሮኝ መኪና ውስጥ
አብሮት ተጓዘ።
አብሮኝ ተጓዘ። እሱ ነው መነሻው ውሃ ለያቤ።
ምን ስሜት አለው እስቲ? ማለት አሁን በርካታ ሙዚቃ ሰርተሃል፣ ብዙ ቦታ ብትሰማ ላይገርም ይችላል። ያኔ አዲስ ሆኖ ሲወጣ ምን አይነት ስሜት ነው የፈጠረብህ? እየተጓዝክ በተለይ ስትሰማው?
ማለት ሰው ሁሉ እኔ እንደሰራው የሚያውቅ ነው የሚመስለኝ። ለመደበቅም ፈልግ ነበር። ሰው ሁሉ የሚያውቅ ነው ይመስለኝ እኔ የጻፍኩት ዘፈን ይመስለኝ እና በጣም ይገርም ነው። ግን በደንብ እችላለሁ እንዲ አልኩኝ። ከዛ ዙምባራ ላይ አረጋገጥኩ፣ ቆንጆ አረኩት በቃ።
ደስ ይላል። በርካታ ብሔረሰብ ቋንቋዎችም ሰርተሃል እና በበርካታ ቋንቋ መስራትም የራሱ ፈተና አለው። አንዳንዴ ሙዚቃዎች ደግሞ ተቀባይነት ሲኖራቸው እንደ ነፍሱን ይማረው ኢዮብ መኮንን ሙዚቃውን ረዥም ጊዜ በቃ ሳይሰማ ቁጭ ብሎ ነው ቆይቶ የሚወደድ አለ እና ያንተ ወዲያው ወጣ። ዙምባራ ደግሞ ሲወጣ ከአፍሪካ ዋንጫ ጋር ተቀራራቢ ጊዜ መሰለኝ ቡቡዜላ።
አዎ፣ በጣም ተመሳሰለ እና ዘፈኑንም ሆን ብለን የሰራ ነው ወደ አፍሪካ አድርገን ከዛ ጋር ከኳሱ ጋር ሳይሆን በቃ ቃሉ ራሱ ወደዛ የሚወስድ ቃል አለ። ቃሉ ወደ አፍሪካ ዜማ የሚወስድ፣ እኔ ብዙዎችን ዜማዎች የምንሰራው በቃላቸው ተመርኩዤ ነው ማለት ነው። አሁን ዋሀለያ የሚለውን ዘፈን melody ነው እንጂ ማድረግ የምትችለው እንደ አፍሪካዊ ማድረግ አትችልም። ዙምባራ ግን አሁን ዙምባራ፣ ጨምበላላ ምናምን የሚሉ ቃላቶች ወፍራም ናቸው በጣም እና ግድ ወደ አፍሪካ ይወስዳል እና እንደዛ አድርገን ሰራ ነው። የተለየ ነገር ነው ይዘን የመጣ ነው ካሙዙ ጋር። ትልቅ ድምፃዊ ነበር ኢትዮጵያ ውስጥ በትልቅ ደረጃ፣ እንደውም በአንደኛ በሁለተኛ ደረጃ የሚቀመጥ ዘፋኝ ነበረ ቀጠሮ ካሙዙ ጋር ማለት ነው። ሳሰማው በቃ እሱን ሰርዞ ነው የሰራ ነው። እና ያኛውን ዘፋኝ ያው እኛ ትንሽ አስቸገር ነው መሰለኝ ካሙዙ።
ያው አዲስ ደግሞ ማበረታታት ወሳኝ ነው።
አዎ፣ ለዛ ብሎ።
እንደውም ብዙ ጊዜ ኤልያስ መልካ ነፍሱን ይማረውና እሱ የሚነሳ እንደውም አዳዲስ ሙዚቀኞችን ነው ቅድሚያ የምሰጠው፣ ሌሎቹን አንዴ ከሰሩ አዲሶቹ እስኪሰሩ አያሰራም ይባል ነበር እና መነሳሳትም ይፈጥራል።
አዎ፣ ኤልያስ ለእኔም ሶስት ሰርቶልኛል በዛ አጋጣሚ።
በጣም ደስ ይላል። ከኤላ ጋርም ሰርተሃል። እንዴት ነው አብራችሁ ልትሰሩ የቻላችሁ? የተገናኛችሁበት አጋጣሚ ምን ይመስል ነበር?
ኤልያስ በጣም ያው ኤልያስን ማግኘት ማለት በጣም ትልቅ ያው በጣም እድለኛ ሰው ነው የሚያገኘው እና አጋጣሚ የሙዚቀኞች ባለሙያ ስብሰባ ላይ አስተያየት ሰጠው፣ የሆነ አስተያየት ሰጠው። ከዛ ተጠራው፣ ኮሚቴ ሆንኩኝ። ይሰራልኛል ብዬ ምንም አልጠበቅኩም። የተገናኘ ነው royalty የሚባል ህግ አላል ለሱ ነበር። ቆይተን ቆይተን አንድ ቀን ደወለና አንተ ሙዚቃ አትለምነኝም ሙዚቃ አልሰራልህም አለኝ። ከዛ በኋላ ሶስት ዘፈን ሰራ ከኤልያስ ጋር። አሁን ይወጣሉ፣ በክሊፕ በምን ሆነው ይወጣሉ።
እስቲ አንዱን የኤላን ስራ አንድ ሳንሰማ ብናልፍ ተመልካች ራሱ ይቀየመናል።
ይቀየመናል። ሬዲዮም በሬዲዮ የሚል ዘፈን የሰራ ነው። ሀሳቡን ራሱ ስነግረው በጣም ወደደውና እችን እንስራ ብሎ ነው የገባ ነው ማለት ነው። እና እንደ አዋፍ ዝማሬ ሌሊት ምታነቃኝ ቀስቅሳኝ ምሰማት እንቅልፌ ሳይበቃኝ ጥቁር ትሁን ጠይም አይቻት አላውቅም በድምጿ ውብ ቃና ወድጃ ስታመም በሬዲዮ በሬዲዮ እሷ ጋዜጠኛ ምትገኝ በሞገድ ድምጿ ከጆሮ እንጂ አላያት በመንገድ እያለ ነው የሰራው።
በተለይ ወደ ድሮ ይመልሳል። ሬዲዮ በስፋት በሚደመጥበት ዘመን አንዳንድ ጋዜጠኞች ምን ይላሉ? ወይ ታክሲ ውስጥ ተሳፍረን ስናወራ ይሄን ድምጽ የት ነው ማውቀው ብሎ አንዳንድ ሰው ያይና ያልፋል ይላል እና የሆነ ስሜት ይሰጣል። ማለት በድምፁም በጣም የምትወደውን ሰው ማግኘት ደስ ይላል። ለየት ያለ ዜማም ነው። አስኔ በባህላዊ ብቻ የሚገደብ አይነት አርቲስት አይደለም አይደል? ምን አይነት genre ኦች ነው የምትመርጠው አንተ?
እኔ በቃ culture ና ሬጌ በጣም ነው የምወደው። ያው ሬጌ ባህል ውስጥ አሁን ደቡብ ውስጥ የምናምን ሀመር ብዙዎች ሬጌ ያሉና የሬጌዎችንም
እፎይ በዛ ምክንያት ነው።
አዎ፣ እና ሐዋሳ ሻሸመኔ እየሄድን እንሰራ ነበር ሬጌ። በዛ ተጽዕኖ አድርጎብን ሬጌ ሙዚቃ ሁላችንም እንወዳለን።
ስራዎች አሁን ዋላያቤን አንስተህልኛል። ዙምባራንም ብንወስድ መሳሪያው ነው፣ መገለጫቸው ነው። ወደ ጋምቤላ ሄድክና ማሌ አልከን። ማሌ ሰላምታቸው ነው። ቃላት እንዴት ነው የምትመርጠው? ከቃላቶች ውስጥ ጋር ያለ ቅርበት ብዙ ቋንቋ ታውቃለህ ወይስ እንዴት ነው?
እንደዛ ሳይሆን በደንብ ነው ማጠናው። አሁን ለምሳሌ ለባህል በጣም ትልቅ respect አለ። ያው ኢትዮጵያ ውስጥ እንግዲህ እኔ እርግጠኛ የምናገረው አንድ ሁለት ተስፋዬ ታዬና እኔም ብጠራ ነው የተለያየ culture ኣችን የምንሰራው ማለት ነው። ሁሉም የተለያየ በየተወለደበት አካባቢ ነው የሚሰሩ። እኔ እና እሱ የትም እንሄዳለን። ግን የማለ ለብሔር ብሔረሰቦች ሄደ ብሔር ብሔረሰብ ሄደ ሰው ማለ ይላሉ፣ ማለ መጓ ይላሉ ማለት እና ይሄ ነገር በጣም ሆቴል ሲሄድ መንገድ ላይ ሲሄድ ማለ በታክሲ ሲሄዱ ምን ማለት ነው ስል እንዴት ነህ ሲል ደህና ነህ ወይ እንዴት ነህ ሰላም ነው ወይ ሰው እኔ ለምን ወደ ሀገር አላደርገውም ብዬ ሰላም ነው ወይ እንዴት ናችሁ ምናምን ያልኩት ማለት ነው። እና እነሱ ደግሞ ደህና ነን ሰላም ነን ይላል ዘፈኑ። እርግጠኛ ነበርን በጣም ስራው እንደሚወደድ እርግጠኛ ነበር። ምክንያቱም ለውድድር ብለን ያዘጋጀ ነው ለአፍሪካ ውድድር። እና ገና አሁንም ዘፈኑ ገና አልለቀቅ ነው፣ ማን እንደለቀቀም እዛ ቢሮ ሰጥቼ ዩቲዩብ ለተጫነብን እንጂ ዘፈኑን ገና አልለቀቅነውም።
አልለቀቀውም ነበር አንተ በአጋጣሚ ነው ወጣው። ግን በጣም ተወዶ በጣም ተደምጧል ሙዚቃው።
በጣም ቆንጆ ዘፈን።
ቃላቶቹ ሳይሆን ማለ ማለ መጓ ማለ የሆነ ዜማ የተለየ ዜማም ሰጥተዋል። ማለ ማለ መጓ ነው ሰላምታው። አንተ ግን ማለ ስትል የሆነ አጣፍጠኸዋል። ከዛ በኋላ የምጠራቸውን ቃላቶች ከየት አመጣሽ?
እዛ ጓደኛ ያለ አሁን ጋርቢች የሚባል ጓደኛ አለ። እኔ ሁሉም ቦታ ጓደኞች አሉ። ልክ አሁን በኦሮሚያ አካባቢ ተስፍሽ አለ አጠገቤ። የሆነ ላጽፍ ብፈልግ እሱን ነው የምጠይቀው። እቺ ነገር እንዴት ናት እለዋለሁ። በሆነም በእንትን ጓደኛ፣ በወላይታም ብትሄድ ፍቄ የሚባል አቀናባሪ አለ። እሱም ጓደኛ። በጣም ብዙ አሉኝ በየአገሩ ማለት ነው። እና እነሱን ነው መጀመሪያ respect የምሰጠው፣ ያርሙኛል ማለት። ስለዚህ የጋምቤላውም ጋርዊች የሚባል አለ እና የንጃል ብያ ቶም ቶም ኑ በቶም እንጫወት ምናምን አዎ፣ በዛ በዛ ነው የሚለው እና ደስ ይላል።
ቶም መሳሪያቸው።
እኛን ኛምዱቲ ኛምዱን ባካል ማለት አንድ ሁለት ሶስት፣ እስቲ መሀል መሀል ግቡ፣ መሀል መሀል ግቡ፣ አንደኛ ሁለተኛ ሶስተኛ ነው የሚለው።
ቁጥር እየጠራ ነው ማለት ነው።
እንደዛ ነው ማለት እና ደስ ይላል ማለት።
በጣም ደስ ይላል። አዎ። እስቲ እንግዲህ ከሐዋሳ የፈለቀው የጥበብ ምንጭ እንበልና ብዙ ቦታ ደርሷል። ሐዋሳ ላይ የሲዳማን ባህል ቡርሳሜ ምግብ ነው። ለዚህ ነው ያልኩ ቅድም ቃላት ስለ የሆነ ነገር ታነሳና ነው ሙዚቃ የምታደርገው። በእርግጥ ጥበብም መቀመም ነው። ምግቡን እንዴት ሙዚቃ አረከው እስቲ ንገረን እሱ።
የሲዳማ ያው ያደግኩበት ነው፣ ሐዋሳ ያደግኩበት ነው። ለዚህ በቃ ያው አገሬ ናት ተወልጄ ያደግኩበት። ግን ሁሌ ጨምበላላ ሲከበር ወንዝ ዳር ስለሆነ የሚከበረው በእቃ በምን በምን ተደርጎ ቅቤው እየተንጠፈጠፈ እንደዚህ
አዎ፣ ቡርሳሜና ጩከሜ።
ምን ልበል በቃ እንደዚህ እየፈሰሰ እንደዚህ በቃ ሕፃን ሆኜ አየዋለሁ ማለት ነው ያን ምግብ። እንደውም እርግጠኛ ነኝ የዛን ጊዜ አመራር የነበሩት አባተ ኬሾ የሚባሉ የተከበሩ አባተ ኬሾ ይባሉ ነበር አመራር። እሳቸው መጥተው ከፍተው ምናምን በእንትን በቅጠል ምናምን ይሰጣል እና በቃ ተጋፍቼ በላ ነበርና በጣም ትልቅ ምግብ ውድ ነው ደግሞ ምግቡና ለዛ ነው ቡርሳሜ የሰራሁት።
በቅጠል።
ከዛ ውጭ ስልጠኛ አለኝ። አሁን ትንሽ ለየት ባለ መንገድ አሁን ከአንድ ጉጂ አለኝ። ከጉጂ ዘፈን በኋላ ምለቀው ስልጠኛ ነው። አሪፍ ዜማ ነው። ያው እነ ማመድ ሲርጋጋ እየሰማን ያደግነው እና እሱ ዘፈን ቆንጆ ነው። ለምሳሌ እንዴት መሰለ ዘፈኑ፣ ላሎ ላሎ ላላ ላሎ ላላ የስልጤ ሰብ ላላ ላሎ ላላ ይወዱያ ላላ ላሎ ላላ ላሎ ላላ ላሎ ላላ የስልጤ ለበሬዳ ቦሎጮ ባለነሬብ ወሪሮ መሀባላይ ዋበያን የስልጤ ሰብ አወይላላ አወይላላ በወራቤ ስልጤ ለክባ አወይላላ አወይላላ በወራቤ ስልጤ ለክባ አወይላላ አወይላላ በወራቤ ስልጤ ለክባ እያለ የሚሄድ ነው ስልጠኛው ደግሞ።
ቶሎ ለቀቅ፣ ቶሎ ለቀቅ። መመልከት አለብን። ክሊፑንም ያው ስልጤን ጠርተህ እዛ ከተማው ላይ ሄደህ እንደምሰራ ነኝ።
ችግር የለም።
ቅድሚያ ግን የጉጂ ይወጣል ብለኸኛል። እንዴት ተሰራ? ግጥምና ዜማው ላይ ማን ተሳተፈ?
አዎ፣ አርቲስት ፋንታ የሚባል ፊልም actor፣ አዎ፣ እሱ ነው የጻፈልኝ። እሱ ነው ያስተባበረው። በጣም በጣም ተጽዕኖ አድርጎ በጣም እንሂድ እንስራ ተብሎ ነው ሄደን የሰራ ነው።
ፊልም ብቻ አይደለም እሱ ወደ ግጥምና ዜማም እየመጣ ነው።
አዎ፣ እንደዛ አድርጎ ነው፣ እሱ ነው ፋንታ ነው credit ኡ የሚወስዱ። አሁንም የዘፈኑ ኃላፊነት የእሱ።
ስለዚህ ክሊፑንም እሱ ነው ያሰራው። አደራ ሰጥቶናል።
አዎ በእውነት።
ፋንታ ስንታየው እየሰማ ነው። ክሊፑን ቶሎ እንድታደርሰን ብለን ለእሱም እነግራለን።
አዎ።
ይደርሰዋል። ይህንም አይቶ በእርግጠኝነት ጥሩ ክሊፕ እንደምሰሩ እርግጠኛ ነኝ። ምክንያቱም ፋንታ ስንታየው ፊልሞችም ሲሰራ ጥራት ባለው መልኩ በተለይ አሁን ላይ በተለያዩ production ኖች የኦሮሞ ባህል ላይ በስፋት እየሰራ ነው። በተለይ በአማርኛ ቋንቋ፣ ምክንያቱም ብዙ ጊዜ በቋንቋ ለመነጋገርም ወይም በአንዱ ቋንቋ ለመስራትና ለማሳወቅም ተጽዕኖ ያደረገ ይመስለኛል ባህል ላለመተዋወቅና እስቲ ሙዚቃዋን ሰምተናት።
Eebbaabbaayisii deemee barbaade bareedduu intalaa argadhaa moo jedhee awwaa hundaa dhiisee kunoo halchabseenee jaalalaaf if kennee jaalalaaf if kennee baatee battee teessaa kulleenti faaneessaa adeesin jirtu nageessaa meelebooti ol kaasaa bookaa biifi abboo hayyuu kiyyaa beekaa faroo laalii kaa'ii karaa natti akeekaa ያለ ሚር
በጣም የሚገርም ግጥም ነው። ብዙ ቦታ ትንቀሳቀሳለህ። በርካታ ቦታ ስትንቀሳቀስ በርካታ ባህሎችን የመልመድ እድል አለ። የማሳወቅም የማወቅም የማሳወቅም እድሉ በስፋት አለ እና ባህል ለአንተ ምንድን ነው? ለአስኔ ባህል እንዴት ነው የሚገለጸው?
ባህል ለእኔ ተፈጥሮ ነው። በምንድን ነው ተፈጥሮ ነው ካልከኝ፣ ባህል ሁሌ ምንጩ ተፈጥሮ ነው። ለምሳሌ ሀመራ አካባቢ ጋር ስትሄድ የሚለብሱት አለባበስ ሙቀቱን ያማከለ ነው። ያን አለባበስ አሁን ሀመር የለበሱትን በሙቀቱ ምክንያት የለበሱትን ልብስ ባህል ያደርጉታል ሁሌ ስለሚለብሱት። አሁን ያን ልብስ ደብረ ብርሃን አትለብሰው፣ ምክንያቱም ብርድ ነው።
ብርድ ነው።
So ደብረ ብርሃን አካባቢ የሚለበሰው ልብስ ከተፈጥሮ ጋር የተያያዘ ሆኖ የባህል ልብስ ይሆናል ማለት ነው ሲያድግ። ስለዚህ ባህልና ተፈጥሮ አይለያዩም። ሲዘፈን ራሱ እኔ ማውቀው የባህል ሙዚቃ ወንዙን በማወደስ፣ አካባቢውን በማወደስ፣ እርሻ በማወደስ ከተፈጥሮ ጋር የተያያዘ ስለሆነ ለእኔ ባህል ተፈጥሮ ነው።
በጣም ደስ የሚል ገለጻ።
አይለያይም።
በስራም ይሁን በአንድም አጋጣሚ ወደዛ አካባቢ ሄዳል እና ከሌሎች ቦታ በተለየ ሁለት ሙዚቃ እዛ ነው የሰራኸው።
ለምን?
ምንድን ነው?
አዎ፣ አንደኛ ያው የመጀመሪያ ዙምባራ ስለሰራ ልክ የበኩር ልጅ በለው፣ የበኩር ልጅ እንዴት ነው የምትወደው? የመጀመሪያ ልጅ እንዴት ነው የምትወደው?
አንድ ብቻ ስላለኝ አሁን ሌሎቹን እንዴት ማበላለጥ እንዳለብኝ አላውቅም።
ትወደዋልና
እኔ አንድ ነው ያለኝ።
ያው ትንሽም ቢሆን ስለዚህ ዙምባራ መጀመሪያ እኛንም ያስተዋወቀ ስለሆነ፣ በነገራችን ላይ እዛ ጋር በጣም የገጠመኝ መሰለ፣ አስኔሄ ዳየሄ አስኔሄ ዳየሄ እንላል። እኛ ስማችንን ነው አስኔ ዳዬ ያልነው። እዛ እንካና አምጣ ማለት ነው ትርጉሙ።
እንዲህ እያልክ ነበር አንተ።
አዎ፣ እና እዛው ነግረውን ነው እኮ። እንዲህ ምን ማለት ነው እኛ አይ ስማችንን የጠራ ነው ስንል፣ አይ እኛ ጋር እኮ እንካና አምጣ ማለት ነው አሉ። ይሄ ገጠመኝ እዛ ሆነ ማለት ነው።
አዎ፣ እዛ ገጥሟልና
አዎ ሆነ በዛ መደጋገም ጀመረን።
በዛ ምክንያት ሁለተኛው በጣም ደስ ይላል።
አዎ።
በፊት የሬጌ እፎይ ብለናል፣ አረፍ አለን።
አዎ።
አሁን ደግሞ በምን እየመጣው ነው አልከኝ?
አሁን ሀገር የሚባል ብሔር ብሔረሰብ አልበም ሙሉ የኢትዮጵያ አልበም already አልቋል። Already 99% አልቋል። Mastering ብቻ ይቀር።
ምን ያህል ቋንቋዎች እዛ ውስጥ አሉ?
ሁሉም።
ሁሉም።
የሁሉም ክልል።
አይ አንተ ዙምባራ መግቢያ ላይ ራሱ ሶስት አራት ከተጠቀምክ ሌላው ላይ በርካታ ቦታዎችን ዳሷል ብዬ አስባለሁ።
አዎ የሁሉም።
ሀገሬ አለ። የአፋን ኦሮሞ ርዕሱን አልነገርከንም።
ሀልቻ።
የእንትኑን ሀልቻ።
ሀልቻ። አዎ።
የስልጤውስ?
የስልጤ ላሎ።
ላሎ። ደስ ይላል። እንግዲህ በርካታ ቦታዎች ስትሄድ ለሌሎችም ስለሚጠቅም ነው። እንዴት ነው ጓደኞች የምታፈራው? ምክንያቱም በቋንቋው ለመስራት አንድም ባህሉን፣ ቋንቋውን፣ ታሪኩን የሚያውቅ ሰው ያስፈልጋል። አሁን ስለ ሼህ ወጀሌ በኩራት በድፍረት ትናገራለህ፣ ምክንያቱም በደንብ ጠይቀህ አጥንተህ ነው። ስለዚህ እንዴት ነው ጓደኞች የምታፈራው?
አሁን ለምሳሌ ሙያተኛ ሙያተኛ ነው። አሁን ሾፌርና ሾፌር ተገናኝቶ ሲተላለፍ እኮ ባትተዋወቅ እንኳን ክላክስ ታደርጋለህ አይደለ? እና ሌላ ራዲዮ ቢቀር ጎማ እንኳን የሆነ ነገር ሆኖ ካየ መጥቶ ነው አቁሞ ምን ሆነሃል ምን ልርዳ ይላል ሌላው ቢቀር። እና ሙዚቀኛም እንደዛ ነው። Like አሁን ለሆነ show ስንሄድ፣ ስራ stage ስንሄድ የመጡ ከኋላ backstage ይመጡና እንተዋወቃለን፣ ስልክ እንቀያየራለን ምናምን፣ ከዛ እንደዋወላለን። እኔ ስራ አድርጌ ነው እንደዚህ አሁን ተዋውቆ ማለፍ እኔ ጋር ስለሌለ እንደ ስራ ነው የምጠቀም። ባገኘሁት እድል መጠቀም ፈልጋለሁ። ሌላ የምር ነው የምሰራው። የፈለገ ነገር ቢመጣ እንኳን ካሉት ጋር እኩል አድርጌ ነው፣ ቋንቋውን ነው የምልህ። Melody ውን ራሴ ስለምሰራ ችግር የለም። ምክንያቱም keyboard እችላለሁ፣ ጊታር እችላለሁ፣ drum እችላለሁ። ስለዚህ melody አይከብደኝም ለእኔ። በሙሉ አልበም ነው የምመጣው።
ደስ ይላል በጣም። ሙሉ አልበሙም በአጭር ጊዜ እንደሚወጣ ተስፋ እናደርጋለን።
አዎ።
ብዙ ተጨዋወትን።
አዎ።
እስቲ በመጨረሻ የምታስተላልፍልን፣ ከዛ ደግሞ ዘፍነልን ነው የምንለያየው እንጂ እንዲሁ አንለያይም።
ሀገር ስትኖር ነው ሁሉም የሚኖረው፣ የሚሰራው፣ የሚዘፈነው ምን የሚለውና ሀገራችን ሰላም ያርግልን መልእክቱ።
አሜን። እውነት ነው፣ ትልቅ ነገር ነው።
ሌላ ያው ኤልያስ ከሰራቸው ሚራዬም አለ። ከሚራዬ ይልቅ ግን ትሪትሪ የሚል ዘፈን አለ። ትሪትሪ ማለት ትርትርከ ማለት ከበሯን ነው ትሪትሪ ያሏት እና ያ የሚገርም አባይ አሶሳ አባይ ግድብ ጋር የተዘፈነ ዘፈን ነው። እዛ ጋር የጉሙዝ ህብረተሰብ ነበረ የተነሳ ማለት ነው። ለግድቡ ተብሎ የተነሱ እነሱ ድሮውኑ ከዛሬ 300 400 ዓመት አባይ ይመጣል ወደ እኛ ጋር ይመጣል እያሉ ይዘፍኑ ነበር ይህን ዘፈን። እና ዮቺና ቶራ ኔ መኳኔ ሞጎሞዛ አቶራ መኳ እዮችን ላንዴጋ አኔ ሞጎሞዛ ትሪ ትሪ ትሪያ ትሪያ ትሪ እዮቺና ቶራ ኔ መኳኔ ሞጎሞዛ አቶራ መኳ እዮችን ላንዴጋ አኔ ሞጎሞዛ ትሪ ትሪ ትሪያ ትሪያ ትሪ እያሉ ይዘፍኑት ነበር። ይህን ኤልያስ ሰርቶልኛል ማለት ነው።
በጣም ደስ ይላል በእውነት።
እና እንዳሉት ተገደበ እዛው ቦታ ላይ።
በጣም ትልቅ መልእክት ነው። ታይቷቸዋል ማለት ነው።
አዎ።
አንተም በጣም እድለኛ ነህ። ከኤላ ጋር መስራት እጅግ መታደል ነው። ትልቅ የኪነ ጥበብ ባለሙያ ነው። እንግዲህ አስንዬ ረዥም ሰዓት ሰጥተህን አክብረን ስቱዲዮአችን ተገኝተህ ቆይታ ስላደረግ አሁንም በድጋሚ በ OBN Horn of Africa ተመልካቾች ስም እጅግ ከልብ አመሰግናለሁ።
Thank you፣ በጣም ነው የማመሰግነው እኔ።
ስራ ስወጣ ደግሞ በስፋት እንገናኛለን ብዬ ተስፋ አደርጋለሁ።
Thank you በጣም። እንግዲህ በክሊፕ እንገናኛለን፣ በጉጂብ ክሊፕ እንገናኛለን ማለት ነው። በሀልቻ።
ግን በምን እንደሚለቀቅ አልነገርከንም።
መጀመሪያ እዚህ ለቀዋል።
Yooyyaa Gujii Girjaa. Halchaaf dhufe yooyyaa. Boruuf dhufe yooyyaa. Muluuf dhufe yooyyaa.
Eebba abbaa isii deemee barbaade bareedduu intalaa harkadhaamoo jedhee awwaa hundaa dhiisee kunoo halchaaf seenee jaalalaaf if kennee jaalalaaf if kennee baatee baddee tassaa qilleensi faan eessaa addeessi jirtu nageessaa mee lubbuuti ol kaasaa bookaa bifi abboo hayyuu kiyyaa beekaa baroo laalii kaa'ii karaa natti akeekaa hayyuu kiyyaa faroon maal jettee biyya bunaa qarcaa biyya garbuu booree biyya warqee atolaa biyya albuudaa shaakisoo.
እዚህ ላይ አይተውት ከዛ በኋላ
ከዛ ወደ ናሆም፣ መቼም ናሆም ሪከርድ ማለት አሁን ያው ይታወቃል። የተስፍሽንም አልበም የገዛው አሁን እያበረታታ ያለው ናሆም ሪከርድ ነው። እሱ ጋር ነው የምንሄደው እንግዲህ ዘፈን ይዘን።
መጀመሪያ በ Horn of Africa ታገኛላችሁ።
አዎ።
ከዛ በኋላ ደግሞ
በናሆም ሪከርድ ይሄዳል ማለት ነው።
በጣም ደስ ይላል። እንግዲህ ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት የማለፊያ እንግዳ ሰዓታችን ነው። ከአስኔ አባተ ጋር ቆይታ አረግን። እናንተም ከኛ ጋር ቆይታ ስላረጋችሁ ከልብ እናመሰግናለን። ሌሎች የማለፊያ ፕሮግራሞች ይቀጥላሉ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። መልካም ጊዜ።